ጋዛ በሚሳኤል መታረሷን ቀጥላለች። ያለ ወላጅ የቀሩ ሕጻናትና ጧሪ ያጡ አዛውንቶች ዋይታ፣ ጆሮ አጥቶ መከራቸው አንዱ ባንዱ ላይ የተደራረበ ድፍን 406 ቀናትን አልፈዋል። የፍልስጤማውያንን ስቃይ የሚያስቆሙ የሰላም አማራጮች ገለልተኛ ሆነን እናሸማግላለን ከሚሉ አካላት በየወቅቱ ቢሰማም ከአመድ እንደገባ ፍም ተዳፍነዋል። በአካባቢው የሮኬት አረሮች ንግግር ብቻ ቀጥሏል። ከስፍራው አዲስ በተሰማ ዜና ሐማስ የጋዛውን አስከፊ ጦርነት በእርቀ ሰላም ለመቋጨት ዝግጁ መሆኑን ቢያስታውቅም እስራኤል ግን በጉዳዩ ላይ ምንም አይነት ጠንካራ ሀሳብ የላትም ሲል ወቅሷል። የቡድኑ አንጋፋ አመራር ዶክተር ባሲም ናኢም ሐማስ የተኩስ አቁም ስምምነት ለመፈጸም ቢዘጋጅም ከቡድኑ መሪ እስማኤል ሃኒዬ ግድያ በኋላ እንዲህ ነው የሚባል ረብ ያለ የድርድር እቅድ ከእስራኤል በኩል አልቀረበልን በማለት ነው እስራኤል ላይ ክስ የሰነዘሩት። ይህም የእስራኤል ዳተኝነት ጋዛን ሙሉ በሙሉ ለማውደም ቆርጣ መነሳቷን ያሳያል ብለዋል። ባሳለፍነው ሐምሌ ወር ከቀረበው የሰላም አማራጭ በኋላ ለወራት ከእስራኤል ዘንድ እዚህ ግባ የሚባል መፍትሄ ማቅረብም ሆነ በአሸማጋይ አካላት የሚቀርቡ የተኩስ አቁም ስምምነቶችን የመቀበል አዝማሚያ አይታይም በማለት አንስተዋል።
The last well-defined broker deal was
የመጨረሻው በደንብ የተብራራ የሰላም ስምምነት እቅድ በሐምሌ ወር መጀመሪያ የቀረበ ነው። በወቅቱ በእያንዳንዱ ዝርዝር ጉዳዮች ላይ ተወያይተናል። ጦርነቱን ለማቆምም ሆነ የተኩስ አቁም ስምምነት ላይ ለመድረስ እንዲሁም ታጋቾችን ለመለዋወጥ በእጅጉ ተቃርበን ነበር ብዬ አስባለሁ። በሚያሳዝን ሁኔታ ግን ኔታንያሁ በዚያኛው መንገድ መሄድን መርጠዋል። ከዚያን ጊዜ አንስቶ መሪያችን የተገደሉበትን ጨምሮ በካን ዩኒስና ጋዛ ሁለት ሶስት ጭፍጨፋዎችን ፈጽመዋል። ከዚያ በኋላ ምንም አይነት ተጨባጭ እቅድ አልቀረበልንም።
After that, we didn't receive any serious proposals.
በሐምሌ ወር መጀመሪያ በኳታርና ግብፅ አደራዳሪነት በቀረበው የተኩስ አቁም ስምምነት ሁለቱም ተፋላሚ ኃይሎች ከ7 ወራት በኋላ አፈሙዝ ለማውረድ ከጫፍ ተቃርበው ነበር። በዚህ የድርድር ሂደት ላይ የተሳተፉት ዶክተር ናኢም በወቅቱ ከሲኤንኤን ጋር በነበራቸው ቆይታ ሐማስ የተሟላ የተኩስ አቁም እንዲደረስ ሊሟሉለት የሚገባቸውን ጉዳዮች ገልጾ እንደነበርና ለአደራዳሪዎች አወንታዊ ምላሽ መስጠቱን ተናግረው ነበር። ነገር ግን ጠቅላይ ሚኒስትር ኔታንያሁ በጦርነት ለመቆየት በመፈለጋቸው ሂደቱ ሳይሳካ ቀርቷል ሲሉ ትላንት አመሻሽ ከስካይ ኒውስ ጋር በነበራቸው ቆይታ አንስተዋል። ከዚህ ባለፈም በግንቦት ወር መጨረሻ በተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን የቀረበው ባለሶስት ክፍል የሰላም ስምምነት እቅድ እስራኤልና ሐማስ የጋዛን ጦርነት ለመቋጨት ከተቃረቡባቸው አጋጣሚዎች መካከል ተጠቃሽ ነው። እቅዱን ምንም እንኳን ሐማስ ቢስማማበትም በእስራኤል በኩል ግን ተቀባይነት አለማግኘቱ ይታወቃል። በእርቀ ሰላም እቅዱ መሰረት እስከ 6 ሳምንታት በሚዘልቀው የመጀመሪያ ክፍል በቅድሚያ አስቸኳይ የተኩስ አቁም ተደርጎ የተወሰኑ ታጋቾች ከሁለቱም በኩል እንዲለቀቁ ያስገድዳል። የእስራኤል ወታደሮች በከፊል ከስፍራው እንዲወጡ የሚለውንም አንቀጽ አካቷል። በ4.5 ገጽ የተቀነበበው የባይደን አስተዳደር የሰላም እቅድ በሁለተኛው ክፍሉ ሁሉም ታጋቾች ይለቀቃሉ፣ እስራኤልም ሙሉ በሙሉ አካባቢውን ለቃ ትወጣለች የሚል ነው። ነገር ግን ሐማስ ስምምነቱን ለመፈጸም ባለው ቁርጠኝነት ላይ የሚወሰን ይሆናል ሲሉ ነበር በወቅቱ ፕሬዚዳንት ጆ ባይደን የገለጹት። በሶስተኛነትና በመጨረሻም ከ60% በላይ ህንፃዎቿ ወደ ፍርስራሽነት የተቀየሩባት ጋዛን መልሶ የማቋቋም ስራ የሚሰራ ሲሆን ሕይወታቸውን ያጡ ታጋቾች አስክሬን መመለስም በዚሁ ክፍል የሚካተት ነበር። ይህም እቅድ እንደ ሌሎቹ ሁሉ ያለምንም ተጨባጭ ስኬት እንደ ጉም ተበትኖ ቀርቷል። ቀጠናዊ ውጥረቱን ለማርገብ አሜሪካ፣ ግብፅና ኳታር ሁለቱን ተፋላሚ ወገኖች ለማደራደር ከዓመት በፊት ንግግሮች እንዲጀመሩና ሰላም እንዲወርድ ሲሰሩ ቆይተዋል። በዋናነት አደራዳሪዋ ኳታር በእስራኤልና በሐማስ መካከል የሚደረገውን የተኩስ አቁም ድርድር የአሸማጋይነት ሚናን በስፋት እንደተጫወተች የሚታወቅ ሲሆን ከቀናት በፊት ኳታር እስራኤልና ሐማስን የማሸማገል ሚናዋን ለማቆም መወሰኗ ይታወሳል። በጋዛ እየተካሄደ የሚገኘው ጦርነት ከተቀሰቀሰ ጀምሮ እስራኤልና ሐማስ ተኩስ እንዲያቆሙ ስታደራድር የቆየችው ኳታር ጥረቷ ባለመሳካቱ ተስፋ መቁረጧን ነበር የተናገረችው። የሀገሪቱ ጠቅላይ ሚኒስትር የፖለቲካ ነጥብ ለማስቆጠር በሚሞክሩ ሰዎች ምክንያት የሰላም ድርድሩ አሳሳቢ ምዕራፍ ላይ ደርሷል ሲሉ ነበር የተደመጡት። በየወቅቱ በአደራዳሪዎች የሚደረጉ ጥረቶች መክሸፋቸው ጭራሽኑ እርቅ ለማውረድ በብዙ ስትለፋ የነበረችው ኳታር ራሷን ከሂደቱ ማግለሏ የቀጠናውን ሰላም ፈላጊዎች ተስፋ ውሃ ቸልሶበታል። የድርድር ሂደቱ መቀዛቀዝ ከ43 ሺህ በላይ ፍልስጤማውያን ላለቁበት ጦርነት የነበረውን የተስፋ ጭላንጭል ሊያመክን መቃረቡ ብዙዎችን በእጅጉ አስግቷል። እውን የአሁኑ የሐማስ የተኩስ አቁም ስምምነት ለማድረግ ዝግጁ መሆንም ቀጠናዊ ሰላምና መረጋጋትን እያመጣ ይሆን የሚለው ጉዳይ ብዙዎችን ያሳሰበ ጉዳይም ሆኗል።
በሐማስ በኩል ለሰላም በሯን ከርችማለች፣ ለእርቅ በእጅጉ ዳተኛ ሆናለች ተብላ የተከሰሰችው እስራኤልም የተኩስ አቁም ለመድረስ የሚደረጉ ጥረቶችን እደግፋለሁ ከማለት በቀር ስለ ሰላም ድርድሩ ከፍተኛ ዳተኝነት ይታይባታል ሲሉ ፖለቲከኞችና ተንታኞች በስፋት ያነሳሉ። ኳታርም አደራዳሪነቴን አንስቻለሁ ለሚለው ውሳኔዋ በዋነኛ ምክንያትነት ካስቀመጠቻቸው ጉዳዮች መካከል አንዱ ይኸው የእስራኤል ዳተኝነት ነበር። በኔታንያሁ ለሁለተኛ ጊዜ የመባረር ዕጣ የደረሳቸው የቀድሞ መከላከያ ሚኒስትር ዮአቭ ጋላንትም ከስንብታቸው ከቀናት በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደህንነት ኃላፊዎች የሰላም ስምምነት እንዲደረስ የተሰጣቸውን ምክር ውድቅ አድርጓል ሲሉ መክሰሳቸው ይታወሳል። ሐማስም በኳታር የቀረበውን የሰላም አማራጭ በፊናው ውድቅ ማድረጉ የሀገሪቱን የማሸማገል ጥረት ያመከነ ሌላው ምክንያት ነበር። ከዚህ ባለፈ እስራኤል በጋዛ የምታካሄደውን ጥቃት አጠናክራ ቀጥላለች። እንደ ጋዛ ጤና ሚኒስቴር መረጃ እስራኤል በጋዛ በፈጸመችው ድብደባ በ24 ሰዓታት ውስጥ ብቻ 24 ፍልስጤማውያን ስትገድል ሌሎች 112 ሰዎችን ደግሞ አቁስላለች። በቶሎ አፋጣኝ የተኩስ አቁም ስምምነት የማይደረስ ከሆነም የዜጎች እልቂት በየሰዓታቱ ከዚህ የላቀ እንደሚሄድ የአካባቢው የሕክምና ባለሙያዎች ስጋታቸውን እየገለጹ ይገኛሉ። የሐማስ የፖለቲካል ቢሮ አባል ዶክተር ባሲም ናኢም የሕክምና ዶክትሬት ዲግሪያቸውን ከጀርመን ተቀብለዋል። በእስራኤል ጥቃት እንዳልነበረ በሆነው በግዙፉ አልሺፋ ሆስፒታል በቀዶ ጥገና ሐኪምነት ሲሰሩም ቆይተዋል። የመጀመሪያ ልጃቸው በእስራኤል ጥቃት ገና በ17 ዓመቱ በታዳጊነቱ ተቀጭቷል። ከዚህ ቀደም በአውሮፓውያን አቆጣጠር ከ2007 እስከ 2012 የጋዛ የጤና ሚኒስትር ሆነው አገልግለዋል። ለጥቂት ወራትም ቢሆን በጋዛ የወጣቶችና ስፖርት ሚኒስቴር በመሆኑም ሰርተዋል። ዋሽንግተን ፖስት በዚሁ ዓመት ዶክተር ናኢምን የሐማስ የጥቅምት 7ቱን ጥቃት በተመለከተ በማኅበራዊ ትስስር ገጻቸው መሠረተ ቢስ መረጃዎችን ከሚያሰራጩ ግለሰቦች መካከል አንዱ ናቸው ሲል ሰይሟቸውም ነበር። በ1963 በጋዛ የተወለዱት እኚህ ጉምቱ ባለሥልጣን የአሁኗ ጋዛ ሲወለዱም ሆነ ሲያድጉ የማይረሳ ትዝታን ካሳለፉባት ጋዛ ጋር ሲነጻጸር በፍጹም አንድ አይደለችም። በተለይም ከጥቅምት 7ቱ የሐማስ ጥቃት በኋላ በእስራኤል እጅግ ከባድ ድብደባ የደረሰባት ጋዛ ገጽታዋ በእጅጉ ተቀይረዋል። ሐማስ 1200 እስራኤላውያን ለተገደሉበትና አሁንም በሺዎች ለሚቆጠሩ ሰዎች ሞት መንስኤ የሆነውን ጦርነት ያስከተለውን ጥቃት ማድረሱ ቅንጣት ታክል እንደማይጸጸት ነው ኃላፊ የገለጹት። ይሁንና የቡድኑ ጥቃት አሁን በአካባቢው ያለውን አስከፊ ሁኔታ ከማስከተሉ ጋር በተያያዘ ሐማስ በተዘዋዋሪ ተጠያቂነት እንዳለበት ከስካይ ኒውስ ዘጋቢ ጥያቄ የቀረበላቸው ዶክተር ባሲም ናኢም ከጥቃቱ በፊት በፍልስጤማውያን ላይ የሚደርሰው ግፍ ሞልቶ በመፍሰሱ ጥቃቱ ራስን የመከላከል እርምጃ ነው ሲሉ ቡድናቸውን ተከላክለዋል። የሐማስ ተዋጊዎች መብታቸውን እያስከበሩ እንጂ ምንም አይነት ወንጀል እንዳልሰሩም በተደጋጋሚ ሲናገሩ ይደመጣል። የሐማሱ ባለስልጣን ለተኩስ አቁም ስምምነት ዝግጁ መሆናቸውን ይግለጹ እንጂ በምን አይነት መልኩ ይፈጸም እንዲሁም ቡድኑ ምን ዝርዝር የተኩስ አቁም እቅዶችን አዘጋጅቷል የሚለውን ግን በደንብ አፍታተው ግልጽ አላደረጉም። ሐማስም ሆነ እስራኤል ወደ ተኩስ አቁም ስምምነት ለማምራት እንቅፋት እየሆኑ ነው በሚል አንዳቸው በአንዳቸው ላይ ጣታቸውን ሲቀስሩ ይስተዋላል። በእንካ ሰላምታው የታጀበው መካሰስ የዜጎችንን ባለማስቆምም ይሁን ተጨባጭ መፍትሄ ላይ ለመድረስ ትልቅ እክል ሆኖ ቀጥሏል ሲሉ ተንታኞች ያነሳሉ።